ተመልካቾቻችን፣ አድማጮቻችን፣ የዛሬው ውይይታችን በቤተ ክህነቱ የአዳነች አቤቤ መሸለም በረከት ወይስ መርገም በሚል ርዕስ ይሆናል። ቤተ ክርስቲያናችንን የሚመሩት የቤተ ክህነቱ አባላት በአብዛኛውን ጊዜ እየጠሩ የቤተ ክርስቲያኗ መሰረታዊና ታሪካዊ ጠላት የሆነ እይታ ያላቸውን ዛሬ ከፖለቲካው አንጻር ወደ አመራር ደረጃ ስለደረሱና የአገሪቱንም ሁለንተናዊ ሀብት በእጃቸው ጠቅልሎ በመያዝ ሀብቱንም ጉልበቱንም አንድ ላይ ሰብስቦ በማከማቸታቸው ምክንያት በምድር ላይ በደልና ግፍ ሲፈጸም አይቻልም ብሎ ከማውገዝና የበጎቻቸውን ሕይወት ለመጠበቅ ኃላፊነት የተቀበሉ አባቶች በስህተትም ይሁን ወይም በእውቀት ቀደም ሲል አብይ አህመድንና ባለቤቱን ትልቅ ካባ በማልበስ መጽሐፍ ቅዱስንም ጭምር በወርቅ የተለበደ መጽሐፍ ቅዱስ በመስጠትም ይታወቃሉ። ከዛም በኋላ በቤተ ክርስቲያኗ ላይ እልቂት፣ ፍጅት፣ ጥፋት በከፍተኛ ደረጃ የማውደም ስራ በጦር መሳሪያም ጭምር በተለያዩ ቦታዎች ከመፈጸሙም አልፎ የአብነት ተማሪዎች፣ ካህናት፣ መነኮሳት ሁሉ ሲታረዱ በዘመናዊ የጦር መሳሪያና በቦምብ ሁሉ ሳይቀር ሲፈጁ በደንብ ይስተዋላል። ከዛም ባለፈ እንዳበደ ውሻ በድንጋይ ካህናት በመሰዊያው ስር ተወግሮ ሲሞቱና ቀደምም ሲል ቤተ ክርስቲያናችንን ሊያበላሹና ሊያረክሷት በተለያየ አቅጣጫ ሰዎች ስለተነሱ እኛን ተከትላችሁ ሕይወታችንን ዋስ አድርገን ስለተነሳን ከኛ ጎን ቁሙ ተብሎ በተደረገው አባታዊ ጥሪ እውነት አባት አገኘን በሚል ምዕመናኑ ተነስተው ስንቶቹ የሕይወት መስዋዕትነት እንደከፈሉ የሻሽ ባልደረቦቻችን ናቸው ከእምነታችን አንጻር የምንላቸውም ሆኑ ሌሎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካሄድ በትክክል የገባቸው የሌላ እምነት ተከታዮችን ቢሆኑ ከል ለብሰው ማለትም ጥቁር ለብሰው ሀዘናቸውን በገለጹበትና ከዛም ቀጥሎ በመጣባቸው የአገዛዙ እርምጃ ግማሹ እስር ቤት፣ ግማሹ ከስራ መባረር፣ ሌላም ሌላም በደልና ግፍ ተፈጽሞባቸው አንዳንዶቹም የሞቱትም ሁሉ ወገኖቻቸው ያለ አንዳች ካሳ ከዛ ይሄ የጨረቃ ወይም የጨለማ ጳጳሳት ሹመት ያስከተለው ጣጣ ከመሆንም አልፎ ሌሎችም በርካታ ተነግሮ አልቀዋል። አሁን ደግሞ ይባስ ተብሎ የኢትዮጵያን ኦርቶዶክስ ቤተክርስቲያን ንብረት የሆነውን ህንፃዎችን ሁሉ አፈራርሶ ቅርሱንና ታሪኩን ካወደሙ በኋላ ሌላ ስያሜ እየተሰጠ ባለበትና የሃይማኖቷ ዋነኛ ጠላት ሆነው በብልጽግና ወንጌል እየተመሩ ያሉ ወገኖች ዛሬ ደግሞ የአዲስ አበባ ከንቲባ አንዷ ስትሆን እሷም ራሷ የወርቅ ሀብል ሽልማት ፓትርያርኩ በባረኩበትና ማናቸው እኛ አሁን ስራ አስኪያጅ የሚባሉት ሰውዬ አቶ አካሉ ማናቸው አባ አካሉ በሸለሙበት አዳነች አቤቤ ያንን ተሸልሟል። በዚህ ጊዜ ሁሉ በቅርቡ ራሱ በዝቋላ አቦ ቤተ ክርስቲያን የታረዱ አባቶች አሁንም አሉ። የበፊቱ ብቻ አይደለም። ስለዚህ እንዲህ ያለው ሁኔታ በሚፈጸምበት ሰዓት የእምነቱን ጠላቶች የቤተ ክርስቲያኗን አውዳሚዎችና ምዕመናኗን የሚያሳድዱትን ወገኖች መሸለሙ ከምን አንጻር እንደሚታይ እንግዲህ አባታችን ጊዜዎትን ወስደው ሀሳቡን እንዲያጋሩ በትህትና እየጠየቅኩኝ ጥሪያችንን አክብረው ስለመጡ እግዚአብሔር ይባርክልን እላለሁ። ይቀጥሉ።
እሺ፣ ይህ ዘመን መጥፎ ፈታኝ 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 ዘመን ነው። ሁሉም ሸላሚውም ተሸላሚውም ሽልማቱም የረከሰበት ዘመን ነው። መጀመሪያ ምንድን ነው ሽልማት? ሽልማት ማለት ምን ማለት ነው? እኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች መጽሐፍ ቅዱሱን የምንቀርበው በሁለት መንገድ ነው። በማንበብ እና በመድገም። ሁለቱ ይናበባሉ። እያነበብን እንደግማለን፣ እየደገምን እናነባለን። መድገም ማለት review ማድረግ ነው። የሚደገም የሚጣፍጥ ነገር ነው። ደጋግመን የምናደርገው የምንወደው ነገር ነው። እንግዲህ በእኛና በፕሮቴስታንቱ መካከልም የመጽሐፍ ቅዱሱ አቀራረባችን ልዩነት አለው። እንደግማለን፣ እናነባለን፣ እያነበብን እንደግማለን፣ እየደገምን እናነባለን።
ንባብ ብቻ ተነቦ የሚጣል ነገር ነው። ጋዜጣም ሌላም fiction፣ እነዚህ ሁሉ ይነበባሉ። ግን ከተነበቡ በኋላ ይጣላሉ። እንደገና እንደገና አይነበቡም። ቅዱሳት መጻሕፍት ግን ደጋሚዎች ነን። ዳዊት ደጋሚዎች እንባላለን። አሁን ሽልማት ምንድን ነው? በምንደግመው መጽሐፍ የምንረዳው የሽልማትን ትርጉም እዚያ ውስጥ ነው። ሽልማት ማለት ሺ ልማት፣ ብዙ ልማት ማለት ነው። ሺ ልማት ለሁለት ክፈለው፣ ዝም ብሎ የመጣ አይደለም። ሹመት፣ ሺ ሞት፣ ሺ ልማት፣ ሺ ልማት። ይህንንም አባቶቻችን የሚነግሩን መዝሙር ምዕራፍ 10 አካባቢ ነው። ምን ይላሉ? እስመ ይትዌደስ ኃጥእ በፍትወተ ነፍሱ ወአማጺ ይትባረክ ወይሰገሩ በውዴቶሙ እንተ ሀለዩ እስመ ይትዌደስ ኃጥእ በፍትወተ ነፍሱ ወአማጺኒ ይትባረክ። ምዕራፍ 10 ቁጥር 6። ኃጢአተኞች በራሳቸው ፍላጎት ወጥመድ ውስጥ ይወድቃሉ፣ እርስ በርሳቸውም ይወዳደሳሉ፣ ይሸላለማሉ። አመፀኛው ባራኪ ነው፣ ባራኪውም አመፀኛ ነው። ስለዚህ ሽልማት የተቀደሰ ነገር ነው። ሽልማት ቅዱስ ነው። ሸላሚውም ቅዱስ መሆን አለበት፣ ተሸላሚውም እንደዚያ። አሁን ግን ሽልማት ሺህ ልማት ሳይሆን ከሞት ጋር ተቆላለፈ። ጥፋት፣ ሺህ ጥፋት። በዚህ ወቅት ሽልማት ወደ ሺህ ጥፋት ተቀይሯል። ጭብጨባ ሽልማት ነው። ሹመት ሽልማት ነው። ሽልማቶች የሚሰጡት ማንም ሰው ሩጫውን ከጨረሰ፣ ውድድሩን ከጨረሰ በኋላ ነው። በሀገራችን የድሮ አባቶች በማንኛውም መንገድ ከተሰለፉ በኋላ፣ ሩጫቸውን ከጨረሱ በኋላ ነው ካባ ላንቃ ሹመቱ የሚሸለሙት። የሚሸለሙት ሩጫቸውን ከጨረሱ በኋላ ነው። ሽልማት ማለት በሕይወቱ ደጋግሞ ለሰራው ስህተት ታላላቅ ነገሮች ነው። አሁን የሚሸለሙት ሰዎች ሸላሚዎችም ያው ናቸው። ሽልማቱም ረክሷል። ሽልማት የሚሰጠውም ተደራርቦ ለተሰራው ጥፋት ነው። እንግዲህ የልማት ተቃራኒው ጥፋት ነው። ስለዚህ ደግመው ደግመው ታላላቅ ነገር ለሀገር ለወገን ለሚሰሩ ሰዎች ለሰሩት ተደጋጋሚ ውለታ ስጦታ ይሰጣል። ያ ሽልማት ይባላል። ዛሬ ግን ደግመው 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 ለሰሩት ኃጢአት ነው ለአልሚዎች የሚሰጠው ስጦታ ሲሰጥ የምናየው፣ ያውም ደግሞ በቤተ ክርስቲያን ነው። ሽልማት የሚሰጥ ሰው እሱ ራሱ ያልረከሰ የተቀደሰ መሆን አለበት። ሽልማትም የክብር ዕቃ የተቀደሰ ነገር ነው። እንግዲህ ዳዊት ይህንን የተናገረው ወይሰገሩ በውዴቶሙ እንተ ሀለዩ፣ ለሚያስቡት ለተሳሳተ አስተሳሰባቸው ይጠመዳሉ። እስመ ይትዌደስ ኃጥእ በፍትወተ ነፍሱ፣ በደለኛ ሰው አመፀኛ ሰው ለሰራው ላደረገው ስህተት ይወደሳል፣ ይመሰገናል። ወአማጺ ይትባረክ፣ ሰጪውም ባራኪውም አመፀኛ ነው። እንግዲህ ስጦታውም ረክሷል፣ ሰጪውም የረከሰ ነው፣ ስጦታውንም የሚቀበለው የረከሰ ሰው ነው። ስጦታ የሚሰጥ ሰው ለሚሰጥለት ነገር የማይታማ የማይወቀስ፣ ስህተት ደጋግሞ ያልሰራ፣ ህብረተሰቡ ወሸው ብሎ የሚያጨበጭብለት፣ ጭብጨባ ሁሉ ይባቤ እንለዋለን፣ ሽልማት ነው። ጭብጨባ ሁሉ ረክሷል።
አሁን እንግዲህ ባለንበት ዘመን ሽልማቱ ሁሉ ረከሰ። ለገዳዮች፣ ለአስገዳዮች፣ ለሸፋጮች፣ ለዘራፊዎች፣ ለአዘራፊዎች ሹመቱ ተተነተነ፣ ተሰጠ፣ ተናኘ። ናኙ ማን ነው? ተመሳሳይ ሰው ነው። ምን ይላል ዳዊት? ኮንኖሙ ህብሎሙ ህድዶሙ። እዚያው ይኸው ዳዊት ነው። እንደነዚህ ያሉትን ሰዎች አባራቸው፣ አዋርዳቸው፣ አሳዳቸው እንጂ አክብራቸው አይልም። እኔ አይደለሁም ዳዊቱ ነው የሚለው፣ የምናነበው መጽሐፍ ነው የሚለው። እንግዲህ መቼ ነው የት ነው የተበላሸ ሹመት? በቤተ ክህነት ውስጥ መቼ ነው የተበላሸው? ይቅርታ እንግዲህ እኔ እዚያው ቤት ውስጥ ስላደግኩ አገሬን ጥያት እስክመጣ ድረስ ከቤተ ክርስቲያን ጉያ ስላልወጣሁ እያየሁ ያደግኩትን ነገር ነው በማስረጃ የምጠቅሰው። ሹመቱ የተበላሸው አቡነ ቴዎፍሎስ ወርደው አቡነ ተክለ ሃይማኖት ገቡ። አቡነ ተክለ ሃይማኖት ከገጠር ነው የመጡት። ምንም የሚያውቁት ነገር የላቸውም። ምንም ነገር። በአንድ ቀን ቅስናውን፣ ምንኩስናውን፣ ጵጵስናውን፣ ፕትርክናውም ነው የተሰጣቸው። አመጣጣቸው ስህተት ነበር። እስከሳቸው ዘመን ድረስ የሚሸለሙት የሚሾሙት ሰዎች በእውቀታቸው፣ በሙያቸው፣ በችሎታቸው ከሊቃውንቱ እየተወዳደሩ እየተመረጡ ነበረ ሹመትም ሽልማትም ይሰጥ የነበረው። አቡነ ተክለ ሃይማኖት ሲመጡ ጠቅላላ ለካድሬው ሁሉ ሊቀ ከሌ፣ ማእምረ ከሌ፣ እከሌ በቃ ያልተፈጠረ የሹመት ስም የለም። ዝም ብሎ የሌለ ድሮ የሌለ ነገር ሹመቱ መላከ ከሌ፣ መላከ ኤዶም፣ መላከ ገነት፣ መላከ የሌለ ነገር መላከ አርያም የሌለ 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 ስም ተፈጠረ። የሌለ ነገር ሊቃውንቱ አዘኑ። አሁን እሳቸው ስላልገባቸው በካድሬ የገባው ሁሉ ሹመቱን እየተላበሰው ከእሳቸው ወጣ። አባ ጽጌ የሚባሉ ቀልደኛ ባህታዊ ነገር ነበሩ እና አረ በዚህ ዘመን ሹመቱ ሁሉ እኮ አለቀ፣ እንዲያው ምን ይሻላል፣ እኔ ብቻ ነኝ እኮ የቀረሁት አሉ። እንዴ እርስዎ ስለምን አያገኙትም ብለን ቀለድንባቸው። ቆዩ ቆዩኝ ቆዩኝ፣ አሁን ሹመቱ ይዤ እመጣለሁ ብለው ከኛ ተለዩ። ለካን ወደ አቡነ ተክለ ሃይማኖት ገብተዋል። ይሄዱና ብፁዕ አባታችን ቅዱስ አባታችን አረ እንዲያው ይሹሙኝ፣ በእርስዎ ዘመን እኮ እንዲሁ ሹመቱ ሁሉ ለሰው ሁሉ ተሰጠ፣ እኔ ብቻ ቀረሁ አሉ። አይ ቀደም ብለው አይመጡም ነበር፣ አሁንማ ሹመቱ እኮ አለቀ አሏቸው። እንዴ እርስዎ ጋር መጥቼ እንዴት ሹመት ሳልይዝ እወጣለሁ? እንዲያው ባይሆን እሙሃ ይበሉኝና ልውጣ እንጂ አሉ። እሙሃ የሚለውን ስም ይዘውት ወጡ። እሙሃይ ተብያለሁ ከእንግዲህ ወዲህ አሉ። ሹመቱ መበላሸት የጀመረው ከአቡነ ተክለ ሃይማኖት በኋላ ነው። ካድሬው ሁሉ ገባበት። ካድሬው ሁሉ ተሰለፈበት። ቤተ ክርስቲያኒቱ እዚያ ላይ ተዛባች። አሁን እንግዲህ ተመልከቱ፣ መከራን የሚቀበል እንደ ክርስቶስ መከራን የሚቀበል እንደ ትጉህ በሬ ተጠምዶ የሚያርስ ጠንካራ ሰው ነው ሹመት የሚሸለመው። ቅዱስ ጳውሎስ ምን አለ? ሩጫን ጨርሻለሁ፣ በሚገባ ታግያለሁ። እንግዲህ ሽልማቴን የማይጠፋ የማይጠፋ ሽልማት ከአምላኬ እጠብቃለሁ አለ። የቆሮንቶስ ሰዎች ይህንን ለቆሮንቶስ ሰዎችም ለጢሞቴዎስም ጽፎታል። ሽልማት በሩጫ በውድድር የሚመጣ ነገር ነው እና የኦሎምፒክ ከጳውሎስ ዘመን በፊት ነበር። ሯጭ በሚገባ ካልሮጠ ትግሉን ማሸነፍ አይችልም። በማሸነፍ ሩጫውን የጨረሰ ይሸለማል አለ። አሁን በግሪክ ባህል በኦሎምፒክ ሩጫ ላይ ሮጠው ያሸነፉ የሚሸለሙት የአበባ ጉንጉን ነበር።
ደረታቸው ላይ ያደርጉታል የአበባውን ጉንጉን። የአበባ ጉንጉን ረጋፊ ነው። ጳውሎስ ምን ይላል? እኛ በሚያልፍ በሚረግፍ ነገር አይደለም ሽልማታችን። ሽልማታችን ሕያው ጽድቅ ነው፣ በጠቅላላ በሰማይ የሚቆየን ነው እያለ ተናገረ። ትዝ ይላችሁ እንደሆነ ጋዜጠኞቹ ጦር ሜዳ ሄደው ወይ በዚህ ዘመን ነው መሰለኝ እነማን እነ አቶ ሲሳይ ነው መሰለኝ አየኋቸው። ጋዜጠኞች የአበባ ጉንጉን ተሸልመው መጡ። እዚያ ሜዳ እነ ደሱ፣ አዎ ትዝ ይለኛል። ልክ የኦሎምፒኩ ባህል ነው እዚያ የመጣው እና እዚያ ጦሩ ሜዳ ሄደው ጦሩን አይተው ጎብኝተው ይሁን ምን ይሁን ትዝ ይለኛል ያየሁት። ያ የአበባ ጉንጉን አንገታቸው ላይ አድርገው ሲመጡ ግርም አለኝ። የግሪክ ባህል ነው። ቅዱስ ጳውሎስ ያን ሲያወግዝ እኛ የምንሸለመው የማይረግፈውን በሕዝብ ዘንድ የሚከበረውን ቋሚ የሆነውን ወደ እግዚአብሔር የሚያደርሰን የድል አክሊል ነው። ወበድሬን ፈጸምኩ ሩጫንም ጨረስኩ አለ። የአሁኑ ሽልማት ግን የሚረግፍ አበባ ነው። ከደረታችን የማይረቅ ነው። በሕዝቡ ዘንድ ክብር የሌለው ነው። የሚሸለሙትም አጥፊዎች ናቸው። ሸላሚዎችም አጥፊዎች ናቸው። ሽልማቱም የሚረግፍ ነገር ነው፣ የሚሻገር አይደለም። ሰሎሞን ኢትንአዶ ለሰብእ ዘእንበለ ኢትርአይ ተፍጻሜቱ፣ አንድን ሰው እንኳን መሸለም ቀርቶ ሩጫውን ሳይጨርስ አታክብረው፣ አታወድሰው፣ ከንቱ ውዳሴ ይሆናል። ስለዚህ ለከንቱ ውዳሴ ለከንቱ ሽልማት ራስህንም አታስገዛ፣ አንተም ሽልማት አትስጥ፣ ሰጪውንም አውግዘው ነው የሚለው። አሁን ሽልማቱን ረከሰ በጠቅላላ ለኃላፊ ነገር ሆነ ሁሉም የተሰለፈው። አሁን እንግዲህ ይህች ሴትዮ ማን ነው የሸለማት? ሽልማቱስ ምንድን ነው? ምን ስላደረገች ነው? አቡነ ማትያስ ናቸው የሸለሙት። ገብቷቸዋል ወይ? እሳቸው በህብረተሰቡ ፊት ምን ምን እንዴት እንደተፈረጁ ይገባቸዋል ወይ? የሽልማትስ ሚስጥሩ ምን እንደሆነ ያውቁታል ወይ? ተሸላሚዋስ? አሁን የሚባለው ህዝቡ ተፈናቀለ፣ ህዝቡ ተባረረ፣ ህዝቡ አለቀሰ፣ መከራ ደረሰብን። ምንም እንኳን ከተማዋ ብትዋብ፣ ምንም እንኳን መልካም ነገር ቢሆን ሰው አልተጎዳም ወይ? ሰው አላለቀሰም ወይ? ቤተ ክርስቲያን ማየት ያለባት የወደቀውን ህዝብ ነው እንጂ የሚስቀውን አይደለም፣ የተመቸውን አይደለም። አያችሁ፣ ግብ የሌለው ሩጫ አልሮጥም አለ። ነፋስ ነፋስ እንደሚጎስመው አልሆንም። ግብ የሌለው ዓላማ የሌለው ሽልማት፣ ይህ አይነቱ ሽልማት ቅዱስ ጳውሎስም በጠቅላላ ግብ ለሌለው ነገር አልወዳደርም፣ አልሮጥም፣ አልሸለምም። እኛ የኢትዮጵያ ቤተክርስቲያን ሰዎች ሽልማትን የምናየው በዚህ መንገድ ነው። የኦሎምፒኩን ሽልማት አይደለም የምንሸልመው፣ የምንሸለውም እሱ አይደለም። የኦሎምፒኩ ሽልማት የሚረግፍ ነገር ነው፣ አበባ ነው፣ ረጋፊ ነገር ነው። ቤተ ክርስቲያን የምትሰጠው ሽልማት ግን ዘላቂ ነገር ነው። ግን ከሳቸው ዘላቂ ነገር ነው ወይ የሚመነጨው? ተሸላሚዋስ ዘላቂ ነገር ነው ወይ? በህብረተሰቡ ጭንቅላት ወሸው የተባለ የተጨበጨበለት ነው ወይ? ወይስ እራሳቸው ለሚጨባጨቡት ነው ወይ የሚሸላለሙት? እንግዲህ ይሄ ብቻ ሳይሆን በጠቅላላ አሁን ቤተ ክርስቲያኒቱ የገባችው ዝሙት ውስጥ፣ ማጭበርበር ውስጥ፣ ብዙ አዘቅት ውስጥ ነው የገባችው። ቤተ ክርስቲያኒቱ የማትወጣው ግን ቤተ ክርስቲያን ስል ቤተ ክህነቱን ማለቴ ነው። አያችሁ፣ ቤተ ክህነቱን ማለቴ ነው። ቤተ ክርስቲያኒቱ ቅድስት ናት፣ ንዕድ ናት፣ ክብርት ናት፣ ንጽሕት ናት። ከቤተ መቅደስ ጀምሮ ህብረተሰቡ የሚኖርበት ቤት ነው ቤተ ክርስቲያን የሚባለው። ቤተ ክህነቱ ግን ያንን ስራ የሚያስፈጽም የመዘጋጃ ቤት ነው። ያን ተልዕኮ አስፈጻሚ ወኪል ነው። ነገር ግን ቤተ ክህነቱ አሁን የሚያስፈጽመው ተቃራኒውን ነው። ስለዚህ ቤተ ክህነቱ ከቤተ ክርስቲያኒቱ ጋር ተጋጭቷል። የለም። አሁን ለምሳሌ አቡነ ጴጥሮስ ወጥተዋል።
የት ናቸው ያሉት? ምን እየሰሩ ነው? ምን እያደረጉ ነው? መጥተውስ የነገሩ ምኑን ነው? ሁሉም ነገር ጭምልቅልቅ ያለ ነገር ነው። እውት መጀመሪያ ሲሾሙ እነዚህ ሰዎች ፎከሩ ፎከሩ፣ ሰው አስገደሉ፣ ሰው አስፈጁ፣ ጥቁር አስለበሱ። ግን የተናገሩት ለእምነት እንሞታለን ብለው ነው። እሞትልሻለሁ አላልከኝም ወይ? ሲያምሽም ያመኛል አላልከልኝም ወይ? እንኳን ልትሞትልኝ ታመምክልኝ ወይ? አያችሁ፣ ተመልከቱ። እንኳን ልትሞትልኝ ታመምክልኝ ወይ? ሆድ የባሳት የተከዳች እመቤት ያንጎራጎራቸው ነው። ቤተ ክርስቲያን እንሞትልሻለን፣ እንሰቃይሻለን እያሉ ቃል የገቡ ሁሉ እንኳን ሊሞቱላት አልታመሙላትም። መልካቸውን እየለዋወጡ ምላሳቸውን እየለዋወጡ ለራሳቸው የቆሙ ጳጳሳት ናቸው ያሉት። ዛሬ ደግሞ ውጭ ወጥተው የሚናገሩትን እየሰማን ነው። ይህንን ላላዋቂ ላታላይ ከንቱ አድናቂ ላጨብጫቢው ይንገሩት። ሰሞኑን የሰማነው ነገር ሁሉ ባህታዊውም ሁሉ ረክሷል። እንዴ ቄሱ ሁሉ ሰራሪ ነው የሆነው። አያችሁ፣ ተመልከቱ። ሰው ወደ እንስሳ ነው የተለወጠው። እንስሳ እንስሳ ነው የሆነው። ሰብእሰ እንዘ ክቡር ውእቱ ኢያእመሮ ኮነ ከመ እንስሳ ዘአልቦ ልብ ተመሰሎሙ ብሎ ዳዊት ተናገረ። እንስሳ መነኮሳቱ እንስሳ፣ ቀሳውስቱ እንስሳ፣ ጳጳሳቱ ሁሉ ወደ እንስሳ። እንስሳ ማለት ምን ማለት ነው? ወተመሰሎሙ ከመ እንስሳ። እንስሳ ሀፍረተ ስጋውን አይደብቅም። አያችሁ፣ እንስሳ ሀፍረተ ስጋውን አይደብቅም። ዛሬ በሙሉም ባንልም መነኮሳቱ፣ ጳጳሳቱ፣ ቄሶች ሁሉ ሀፍረተ ስጋቸው ሁሉ ተጋልጧል። እዚች ላይ በዘመኑ የተበላሸውን ሁሉ ቋንቋ እናስተካክለው። ወሲብ የሚለው በሕግ በሩካቤ ስጋ በባልና ሚስት የሚፈጸም የተቀደሰ ሩካቤ ስጋ ነው ወሲብ የሚባለው። ሴቷ ሳትፈቅድ ወንዱ ዘሎ አስጨንቆ የሚደፍራት ከሆነ ወሲብ ሳይሆን ሰረራ ነው። አህያ፣ ፈረስ፣ በቅሎ፣ ከብት እንስሳዋን ያለ ፍላጎቷ እያባረረ ይወጣባታል። በዚህን ጊዜ ሀፍረተ ስጋ ወደ ጦር ነው የሚቀየረው። እሱም ወደ እንስሳነት ተቀይሯል። ስለዚህ እንስሳዋን ሲገናኛት በጦር እንደወጋት ነው የሚገመተው። መጽሐፍ የሚገልጸው ይህንን ነው እና ሰራሪ ነው የሚለው እንጂ ወሲብ የሚለው አንድ አፈጮሌ አንደበተኛ ግዕዙን ነጥቆ ወስዶ ላልሆነ ሕዝብ አቀበለውና ወሲብ አሁን ነውረኛ የሆነ ሩካቤ ስጋ ሆኖ ነው የተፈረጀው። ግን ግዕዙ እንደዚህ አይደለም። ወሲብ የተፈቀደ በባልና ሚስት የተደረገ ክቡር አውስቦ በኩለሄ ወለምስካቦሙ አልቦቱ ስበት ነው። ርኩሰት የሌለበት ቅድስና በባልና ሚስት መካከል እግዚአብሔር የፈቀደው ሩካቤ ስጋ ነው ወሲብ። ይህ ግን የእንስሳ ባህሪ ነው፣ ሰረራ ነው። ስለዚህ ሰረራት፣ አጠቃት ነው የሚባለው። ጥቃት ጥቃት ማለት መውጋት ማለት ነው። ስለዚህ ያለ ፈቃዷ የሚደረግ ሁሉ ወጋት፣ ጠቃት፣ ሰረራት ነው የሚባለው። አሁን ቤተ ክህነቱ በሰራሪዎች ተሞልቷል። ወደ ቤተ ክህነቱ የሄዱት ሁሉ እየተሰረሩ፣ እየተጠቁ፣ እየተወጉ ናቸው በእንስሶች። ራሳቸውን ወደ እንስሳ ለውጠዋል። ወደ ሰራሪነት ለውጠዋል። ወደ አጥቂነት ለውጠዋል። በባል ሀገር በመጀመሪያ የምትደፈር እንስሳ ተጠቃች ይባላል። ሰሞኑን ከዚህ ጋር ጎን ለጎን ቄሶቹ ሰራሪዎች ሆኑ፣ ሰረሩ፣ አስጨንቀው ደፈሯት፣ ጠቋት፣ ወጓት። ቤተ ክርስቲያን እዚህ ውስጥ ነው የገባችው። ግን አፈወርቅ ፍቀድልኝና አንድ ያስደነቀኝ ነገር ምን ያህል ቤተ ክህነቱ ርቆ እንደረከሰ ለማሳየት ልሞክር። አቶ ጌታቸው ረዳ፣ ጌታቸው ረዳ ነው የሚባሉት ከወያኔ ወጥተው ለጠቅላይ ሚኒስትሩ አማካሪ የሆኑት አሰፋ ማን ናቸው?
አዎ፣ ጌታቸው ረዳ።
ረዳ።
የጠቅላይ ሚኒስትሩ የመካከለኛው ምስራቅ አማካሪ ሚኒስትር ተብሎ።
አዎ፣ በጣም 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 ገረመኝ። ያለ ምክንያት አይደለም የጠቀስኩት፣ አይምሮዬን ስላስደነቀውና ምን ያህል ዝቅጠት ውስጥ እንደገባ ላልፈው አልቻልኩም። ምክንያቱም አሁን አንድ ቄስ ሴቶችን አጥቅቶ አጠቃህ ሲባል ሌላ ምክንያት አመጣ። ሰረርክ ሲባል ሌላ ምክንያት አመጣ። ይቺ ልጅ አለች።
ይቅርታ፣ የምስራቅ የአፍሪካ ቀንድ ማለቴ ነው።
ይቺ ልጅ
መካከለኛ ምስራቅ ያልኩት የአፍሪካ ቀንድ ማለቴ ነው። እና ይቀጥሉ ይቀጥሉ።
አዎ፣ አሁን ጠቅተሃል፣ ወቅተሃል፣ ሰራሪ ሆነሃል፣ አህያ ሆነሃል የሚል ነገር ድምፅ ሲመጣበት መዋዠቅ ጀመረ ቄሱ። ትዝታው የሚባል ከኛ ሀገረ ስብከት ሴቶችን ሰሮ ሴቶችን ሲያጠቃ ክርስቶስን የኃጢአቱ መሸፈኛ አድርጎ ለምን ሰረርክ? ለምን ጠቃ? ለምን ንስሐ ግባ ሲባል
አባታችን
ኃጢአት ንስሐ መግቢያ ሳይሆን
ውድ ተመልካቻችን አድማጮቻችን የቴክኒክ አባታችን ሽልማቱን በተመለከተ ነበር እያወጋን የነበረው። ይህ ሽልማት ስህተትን የተከተለ ነው ይላሉ። አዎ ይግቡ፣ ከገቡ ይቀጥሉ አባታችን። ትንሽ የቴክኒክ ችግር አጋጥሞ ቆሞ ነበር።
ይሰማል።
እና ስለ ትዝታው ስለሚባለው ሰው ጀምረው ነው።
ይሰማል?
አዎ ይሰማሉ፣ ይሰማሉ አባታችን።
ይሰማል። Okay። እዚህ እኔ ያለሁበት ሀገረ ስብከት ነው።
አዎ ይሰማሉ።
ሴቶችን ጠቃ ሰረረ።
አዎ።
ሴቶችን ጠቃህ ሰረርክ፣ አንተም ወደ አህያ ተቀይረሃል፣ ወደ እንስሳ ከቤተ መቅደስ ውጣ ሲባል አያችሁ፣ ክርስቶስን ለኃጢአቱ ሽፋን አድርጎ አመጣው፣ ወደ በለስም ቀየረው። እመቤታችንን መስደብ ጀመረ፣ ታቦቱን መስደብ ጀመረ። አሁን ቄሶች ሁሉ ሰራሪዎች ሆኑ፣ ቀጣፊዎች ሆኑ። ውጡ ሲባሉ አንድ ጊዜ ኦሮሞ ነኝ ይላል፣ አንድ ጊዜ እኔ ብቻ አይደለሁም ወይ ይላል። ተመልከቱ፣ ቤተ ክርስቲያን የሰራሪዎች ክርስትና የሰራሪዎች የአጥቂዎች የእንስሳት ክምችት ነው የሆኑት በጠቅላላ። ጌታቸው ረዳን የጠቀስኩበት ምክንያት የእሱም ጎን ለጎን መጣና አየሁ። ግን በእውነት ነው የምላችሁ ጌታቸው ረዳን አደነኩት፣ ልጅቴንም አደነኳት። አለች አልደፈሩኝም፣ በፈቃዴ ነው አለች። በእውነት በጣም ቅድስት ቅድስት እውነተኛ ልጅ ናት። ያቺ እውነተኛ ኢትዮጵያዊት አልዋሸችም። በፈቃዴ ነው አልደፈሩኝም፣ ግን ሸሽተውኛል፣ ተደብቀውኛል፣ ኃላፊነታቸውን አልወሰዱም ብላ ነው የመጣችው። እግዚአብሔር ይስጣቸው። እሳቸውም ሰራሪ አይደሉም፣ አልደፈሯትም። በፈቃዷ ነው። ያ ሰረራ ይባላል። ያለ ሩካቤ ያለ ሕግ በጋብቻ ስላልተደረገ ያ ሌላ ነገር ነው። አሁን ንጽጽር ውስጥ ነው የገባው። ደግ አደረጉ ማለት አይደለም። ልጅትም በጣም እውነተኛ ኢትዮጵያዊት እውነተኛ የኦርቶዶክስ ሴት ባህል ቀርጾ ያሳደጋት በሰውየው ላይ ያልሆነ ኃጢአት ያልጫነች ፈቅጄ ነው አለች። ግን ኃላፊነቱን ይውሰድ አለች። በዚያ አማካይነት ጌታቸው ረዳ ትክክል ቄሶች ሁሉ ተሽለዋል። እየሰረረ ልጁን እንስሳ ብቻ ነው ልጁን የሚክድ፣ አህያ ብቻ ነው ልጁን የሚክድ። እንስሳት ካደጉ በኋላ ልጆቻቸውንም ይሰራሉ፣ ልጆቻቸውንም ሁሉ ይጠቃሉ፣ ልጆቻቸውን ሁሉ ይደፍራሉ። አህያ አያውቅም። አሁን ቤተ ክህነቱ እዚህ ውስጥ ነው የገባው። የአህዮች የሰራሪዎች የእንስሶች ምሽግ ነው የሆነው። ለምን? ጳጳሳቱ ራሳቸው ያው ናቸው። አቡነ ፋኑኤል እኔ ሲሰሩ አላየሁም። ነገር ግን ሰራሪዎችን የሚደግፉ የሚያሰማሩ አብረው የሚቀድሱ ስለሆነ መጀመሪያ አቡነ ፋኑኤል ከቤተ መቅደስ መውጣት አለባቸው። መጀመሪያ አቡነ ፋኑኤል ይችን ቤተ ክርስቲያን አያውቋትም። ያን ብቻም አይደለም፣ አቡነ ማቲያስ ራሳቸው፣ አቡነ ፋኑኤል በገንዘብ ገዝቶት ከገባና ካወቁ ከመሰከሩ፣ እንደገና ከዚህ የሄዱት ጳጳስ ዩኒቨርሲቲው ሰራሪ ናቸው እያለ እየጻፈ ሁላችንም እየጮህን ሲኖዶሱ ውስጥ ከከተቷቸው አቡነ ማትያስም ያው ናቸው። ስለዚህ ሁሉም ያው ነው። በጠቅላላ የተደበላለቀ ነገር ነው። አሁን የመጣው ባህታዊም ብሕትውናውን ሰሮታል። የለበሰው ልብስ ሁሉ ረክሷል። በጠቅላላ አሁን የዘመኑ መርከስ ነው የምናየው። ከንቲባዋ ብቻ አይደለችም። ወደ ቤተ መቅደስ እርክስናው ሁላችንም ውጡ ውጡ፣ ቤተ ክርስቲያኒቷን በሰራሪዎች አትሙሏት። ሰራሪዎች ሆይ ውጡ። የተቀደሰውን ነገር አርክሳችኋል። የወለዳችኋቸው ልጆች ሁሉ እንደ እንስሶች ክዳችኋል። አሁን ጌታቸው ረዳ ተሽለዋል። ጌታቸው ረዳ ጀምረውታል ንስሐውን። ይቺ ልጅ አግቧት፣ ያስጠጓት። ሌላ ሚስት ካላገቡ ወደ ትዳር ይግቡ። ልጅትን ይሰብስቧት። እግዚአብሔር ይስጣት። አልከሰሰችም። ሰረረኝ አላለችም። ሰረረኝ ደፈረኝ አላለችም። ግን ልጁን ረሳ፣ ኃላፊነቱን ይውሰድ ነው ያለች። መንግስት ላይ ነው ያሉት። ይጠንቀቁ፣ ወደ ንስሐ ይግቡ፣ ይጀምሩት። እስካሁን ድረስ የሰሩት ስራ በደም የተጨማለቁት የሞቱት ሁሉ ይጮሃሉ፣ እየከሰሱ ናቸው። ይሄ ደግሞ ሲመጣ ያን ሁሉ ያስታውሰናል። አቅጣጫዋን ይቀይሩ፣ ንስሐውን ይጀምሩት። የንስሐ ፍሬ ማየት የምንችለው ይችን ልጅ ያግቧት፣ ቆርበው ይኑሩ። በቃ ከቄሶች ተሽለዋል። አልሰረሩም፣ አልደፈሯትም። ልጅት መስክራለታለች። ልጅትም የምትወደስ የምትሸለም ልጅ ናት። ከዘመኑ ቄሶች ግን ተሽለዋል። ከዘመኑ ባህታውያን ተሽለዋል። ከዘመኑ ጳጳሳት ተሽለዋል። ጳጳሳቱ በሙሉ ከሃዲዎች፣ ቅምጥ እያስቀመጡ ሰራሪዎች ሆነዋል። ቤተ ክርስቲያኗ ከዚህ ለመላቀቅ እያንዳንዱ የኢትዮጵያ ቤተ ክርስቲያን አባል ብትር ይዞ መነሳት አለበት። ቤተ መቅደሱ ካልጸዳ በቀር መቅሰፍቱ ይቀጥላል። በእንደነዚህ ያሉት ሰዎች የሚቀደሰው ቅዳሴ የሚሰጠው ትምህርት ሁሉ መርገም ነው። ሀገር ያጠፋል፣ ሀገር ይደመስሳል፣ ትውልድ ሁሉ ያመክናል። ቤተ መቅደሱ መጽዳት አለበት። እንግዲህ ወገኖች ሽልማት ብዙ ልማት ለሰሩ ሰዎች የሚሰጥ ነገር ነው። ቃሉ ራሱ ሺህ ልማት ነው። ዛሬ ግን ሺህ ጥፋት ላጠፉት ሰዎች የሚሰጥ ሆኗል። ሽልማቱም ረከሰ፣ ሽልማት ተቀባዩም ረከሰ፣ ሽልማት ሰጪውም ሁሉ ረክሷል። በጠቅላላ ክህነቱም ረክሷል፣ ሹመቱም ረክሷል፣ ሽልማቱም ረክሷል። ሁሉም የረከሰ ነገር ነው። እንደገና ቤተ ክርስቲያኒቷ እንደገና መሰራት አለባት። ቤተ ክህነቱ መዋቅሩ መፍረስ አለበት። የሰራሪዎች ስራ ማስኬጃ፣ የሰራሪዎች ክምችት፣ የሰራሪዎች ሁሉ ስብስብ ነው የሆነው ቤተ ክህነቱ። የቤተ ክህነቱ ጠባይ ወደ ቤተ መቅደስ እየገባ ነው። አሁን ሰረራ ባህል ሆኗል። ብሕትውናው ሁሉ ማጭበርበሪያ ሆኗል። ባህታውያን ይጠቀሙበት የነበረው ጸጉር፣ ጥፍርህንም አትቁረጥ፣ ጸጉርህንም አትላጭ፣ አንድ ልብስ ይብቃህ የተባለው ሁሉ ወደ ጥፋት ተለውጧል። ዊግ እየሰራ በጀርባው እያንጠለጠለ የሚያጭበረብር ሁሉ ገባበት። እኔ ወንቃ ሆኖ ይሄ ሰውዬ የሚሰራውን አይቼ አንድ ጊዜ የፓትርያርክ ልብስ ይለብሳል፣ አንድ ጊዜ የወርቅ ልብስ ይለብሳል፣ ጭራ ይይዛል፣ መቁጠሪያ ይይዛል። የማያደርገው ነገር የለም። ከአፉ የሚወጣው ሁሉ የሰራሪ ነው፣ ክርስትና አይደለም። እኔ እዚያ እየሄዱ የሚመጡትን ሁሉ ተጸይፌያለሁ። ሴቶችን ሁሉ ነግሬያቸዋለሁ በባሎቻቸው ፊት። እንዲያውም እዚህ አሜሪካ ሆነው ሕሊናቸውን ወንቃ ልከው በወንቃ በኩል ነው ወደ እምነታቸው የሚመጡት። ሲጸልዩ የሰውየውን ስዕል ፊታቸው ላይ አድርገው ነው። ይሄ ሰይጣን ነው፣ ወራሪ ነው፣ ሰራሪ ነው። ይሄ ባህታዊ የህብረተሰቡን ሕሊና ሲሰር የኖረ ነው፣ ሰራሪ ነው። እንግዲህ ወገኖች ተጠንቀቁ። ይህ ዘመን ፈታኝ ዘመን ነው።
ንስሐ የሚባል የለም፣ ጠፍቷል። የተቀደሰው ነገር ሁሉ ረክሷል። ሰዎች ኃጢአት ሲሰሩ ሆነ ወደ ክርስቶስ የሚመጡት። ክርስቶስን ለኃጢአት መፈጸሚያ ዕፀ በለስ ነው ያደረጉት። ተመልከቱ። አዳም የመጀመሪያው ስህተት፣ ይህንን አትርሱ። ፍሬውን ከበላ በኋላ መራቆቱን ሲያውቅ የት ነው የሄደው? መፍትሄውን ምንድን ነው ያደረገው? ያንኑ የበላውን ቅጠል ነው የተጠቀለለበት። በዚያው በቅጠሏ ነው የተጠቀለለው። ክርስቶስ እግዚአብሔር ግን አአ የለም፣ ወደ አልመጣህበትም ልትገባ አትችልም። ቅጠሉን ገፎ ሌላ ጸጋ አልብሶ አላቀቀውም። አሁን ያለብን ችግር ኃጢአት ሰራችሁ ሲባል ወደ ፕሮቴስታንቱ ይሄዳሉ። ተመልከቱ፣ ፕሮቴስታንቱም እንደነዚህ ያሉትን ሰዎች የሚሰበስብ ከሆነ የኃጢአት ጎራ የሽፍቶች ሁሉ መጠራቀሚያ ነው የሆነው። አሁን እነ ትዝታው የሄዱበት የገቡበት ከዚያ ኃጢአት ሲሰሩ እዚያ እየገቡ አርቲስቶች ብለው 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 ቃል ሲያጥራቸው መኖር ሲያቅታቸው ቀልድ ሁሉ ሲያልቅባቸው ወደ ፕሮቴስታንቱ ነው የሚሄዱት። አፋቸውን ጦር አድርገው ወደ ኦርቶዶክስ ምላሳቸውን እንደ ጦር ቤተክርስቲያኒቷን መድፈር ይጀምራሉ። ወደ አህያነት ነው የሚለወጡት። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ዳዊት ነው የተናገረው። ንስሐ የገቡ ይመስላችኋል? ክርስቶስን ያገኘን ይመስላችኋል? አይደለም። ክርስቶስ በዚህ መንገድ አይገኝም። ሲዘርፍ ኖሮ፣ ሲያጭበረብር ኖሮ፣ ሲያጠቃ ኖሮ all of a sudden ክርስቶስ ተገለጠልኝ፣ ማርያም እንዲህ ናት፣ ታቦቱ እንዲህ ናት። እንዴ ሰው ማሰብ አለበት። እንዴ እንደዚህማ ከሆነ እኮ እስመ በብዙ ጻማ ወድካም ሀሎነ ንባለ መንግስተ ሰማያት ብለው ሐዋርያት የተናገሩት ከንቱ ሆነ። ክርስትና እንደዚህ ከሆነ፣ ጽድቅ ከሆነ፣ ስሰርቅ ኖሬ፣ ስቀጥፍ ኖሬ፣ ሳጭበረብር ኖሬ ሄጄ ውሃ ውስጥ ተነክሬ ክርስቶስን አገኘው። ክርስቶስ ቀልድ ሆነ። ክርስቶስ መዘባበቻ ሆነ። ክርስቶስ ወነድግድ ሆነ። ይህ ሁሉ የሀገሪቱ ጥፋት ነው። በጠቅላላ ክርስትና አይደለም። ይሄ ክርስትና አይደለም። ክርስቶስ ምን አለ? ማንም ማንም በስሜ ይመጣሉ አለ። ማንም ነው ያላቸው። እንደነዚህ ያሉትን ማንሞች ማንሞች በክርስትና ውስጥ ገቡ። ማንም ማለት ስም አጠራሩ የተበላሸ፣ ታሪኩ የተበላሸ፣ በሕጸጽ የተሞላ ነገረ ዘርቅ፣ አሽሙር፣ ቀልደኛ፣ እነዚህ ሁሉ ማንሞች ይባላሉ።
ምንድን ነው አባታችን አንድ ይሰማ አባታችን ይቀጥሉበታል። ምንድን ነው ይህንን ሁሉ መሰረታዊ የሆነ ትምህርት በቅድስና የትዳር ህይወት ውስጥ የሚፈጸም ሩካቤ ስጋ ወሲባዊ ግንኙነት ቅዱስ እንደሆነ፣ ነገር ግን እውቀቱ የተራቆታቸው አንዳንድ ደፋሮች እንዳመጡ አምጥተው ወሲብን ከኃጢአት ጋር ለማገናኘት ሲሞክሩ ያ እየባሰ መጥቶ ከተሰጣቸው ኃላፊነት ውጪ አባት ነን የሚሉት ሁሉ ወደ እንስሳነት ባህሪ የተወሰኑት ወይም ጥቂት የማይባሉት እየተቀየሩ እንዳሉና የገዛ በጎቻቸውን እንደ ወደ ከብትነት ባህሪ እየቀየሩ እንደመጡ፣ ይሄ በቤተ ክርስቲያን ስርዓት ውስጥ እየገባ በተለይ የአስተዳደሩ የቤተ ክህነቱ ሁኔታ በዚህ ዙሪያ ስለሚሽከረከርና ቤተ ክርስቲያኗን ለማስተዳደር ኃላፊነት የተቀበለውና በእግዚአብሔር ስርዓት እመራለሁ የሚለው ቤተ ክህነት ራሱ የዚህ የነውረኞች ቤት እየሆነ በመምጣቱ ነውረኞች ከዚህ ቤተ ክርስቲያንና ከቤተ ክህነቱ ውጡ፣ አታርክሱ የሚለውን ትምህርት ከሰጡ በኋላ ስለ ሽልማት የተናገሩት አሉ። አንድ ሰው ወይም አንዲት ሴት የሚገባውን መልካም ስራ ሰርታ ስታበቃ ብለው ከቅዱሳን ሐዋርያት ጋር በማጣቀስ የገለጹት መልካም ስራ ተሰርቶ ካበቃ በኋላ እንዲናኝ የሚደረግ የመልካም ፍሬ ውጤት ማሳያና የመቀበያ መልእክት እንጂ የጥፋተኞችን ተግባር መልሶ ለማሸከን የሚደረገው ነገር ራሱ ትልቅ የአስተሳሰብም አመንዝራ መሆኑን ተናግረዋል። እንደው አንድ ነገር ልጠይቆት፣ ብልጽግና ወንጌል የሚባለው ቄሱንም ቢሆን መስቀል ሳያስጥል፣ ሙስሊሙንም ቢሆን የሚያምንበትን ሳያስተው በምድራዊ ዓለም ላይ ብቻ እንዲያተኩር እየተደረገ የሰማያዊውን ሕይወት ጭምር በመንፈሳዊነቱ ከእግዚአብሔር ጋር የሚያገናኘውን የስነ ልቦናና የመንፈስ ትምህርቱን ትተው በምድር ላይ በሀብትና በጸጋ በገንዘብ ላይ ብቻ እንዲያተኩሩ እየተደረገ የስም ለውጥ ሳይደረግ ወደ ራሳቸው ሰዎችን የመመልመል እሳቤ ነው በአሁኑ ሰዓት ዓለምን በዚህ በኢሉሚናቲም ሆነ በዚህ በ666 የዘንዶ መንፈስ እየመራ ያለው የሚለው ከቤተ ክርስቲያናችን ቀኖና ባለፈ የቤተ ክህነቱንም አስተዳደር እየፈተነ የተመጣበት፣ የረከሱ አባቶች መስቀሉንም አልባሳታቸውንም አርክሰው ልጆቻቸውንም ወደ እርኩሰት የሚመልስ አይነት ተግባር እየፈጸሙ ስለመምጣታቸው አሁን ከሚነገረንና በጥፋታቸው ሲደረስባቸው መልሶ ቤተ ክርስቲያኗን የሚዘልፉ፣ የሚሰድቡ፣ ካህናትን የሚያዋርዱ፣ መጽሐፍ ቅዱስን የሚያዋርዱ፣ በኦርቶዶክስ ላይ እሳት የሆነ አንደበታቸውን ከክፋት በመነጨ መንፈስ የሚረጩባትና የጀመሩት ስራ ሲያበቃ ተገቢ የሆነ ንስሐ ሳይገቡ ወደ ሌላ ሃይማኖት እየተነጠቁ እግዚአብሔርን አገኘን የሚሉ ወገኖች የቱን ያህል በእግዚአብሔር ላይ እየተሳለቁ እንደሆነ ማሳያ ይዞ መጥቷል። ከዚህ አንጻር እንግዲህ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ሲኖዶሱም ሆነ በቤተ ክህነቱ ባሉት አመራሮች ውስጥ የብልጽግና ወንጌል ገባ ለማለት ይቻላል። ምክንያቱም የሚሸለሙት ከፍተኛ የሆነ የገንዘብ በረከት የሚሰጣቸው፣ በቅርቡ ከደረሰን መረጃ አንዱን ልንገሮት አባታችን ቀሲስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና አድባራት ከሚያገኙት ገቢ ከተወሰነ ጊዜ በኋላ አሁን እንደ ሕግ ጸድቆ በነ አቡነ ማትያስ ተፈርሞ ስራ ላይ ሊውል ነው የሚባል 35% የምዕመናኑ ሙዳየ ምጽዋት፣ የምዕመናኑ አስራት በኩራትና ሌሎችም ተዛማጅ ለቤተ ክርስቲያን ግንባታ፣ ለተለያዩ የትምህርት ስርዓቱ፣ ለኦርቶዶክስ ተዋሕዶ ትምህርት ስርዓት ሊውሉ የሚገቡ ነገሮች ተብለው የሚሰበሰቡት ገንዘቦች 35% ማለት ከአንድ ሶስተኛው በላይ ለዝናሽ ታያቸው ወይም ለአብይ አህመድ የልማት ፕሮጀክት እንዲውል የሚል አይነት የመስማሚያ ሀሳብ እየመጣ ነው ሲባል እየሰማን ነው። እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶሱ ወይም ቤተ ክህነቱ በብልጽግና ወንጌል ተወረረ ማለት ይቻላል? አዳነች አቤቤ የኦርቶዶክስ ቀንደኛ ጠላት የሆነች፣ በየአካባቢው ግፍና በደል ሲፈጸም ትናንትና የነበሩ አመራሮች አሁን እና አቡነ አብርሃምን አስታውሳቸዋለሁ። አዳነችን፣ ክብርት አዳነችን ለምን አመሰገናችኋት? በደንብ አድርገን እናመሰግናታለን ለሰሩት መልካም ነገር እያሉ የእሳቸው ጠበቃ መስለው ወደ ባህር ዳር ሲመለሱ ደግሞ የሆነውን ሁኔታ ስለምናውቅ፣ እንደው አሁን ደግሞ አባታችን አቡነ ጴጥሮስም ከወጡ በኋላ የሚናገሩትንም ስለምንሰማ በደንብ እንደው እዚህ ላይ አስረግጠው እንዲናገሩ የምፈልገው አዳነችን፣ አቤት አባታችን፣ አባታችን ይቅርታ፣ ውድ ተመልካቾቻችንና አድማጮቻችን፣ አባታችን አሁን ከመስመር ትንሽ የቴክኒክ ችግር አጋጥሟቸዋል መሰለኝ ወጥተዋል። እንግዲህ እስካሁን ድረስ ስለ ሽልማት መሰረታዊ የሆኑ ነገሮችን ይናገሩ ነበር፣ ያስተምሩንም ነበር። እየደወሉልኝ ነው። አባታችን ቢገቡ ጥሩ ነው። በቀጥታ እንደገና ከወጡበት እንደገና ተመልሰው ይግቡ። እስከዛ ድረስ እኔ እጠብቆታለሁ። አቤት ይግቡ። አዎ ይግቡ። አይ ውድ ተመልካቾቻችን አድማጮቻችን፣ አባታችን አሁን ለጊዜው በቴክኒክ ችግር ምክንያት ወጥተዋል መሰለኝ። ተመልሶ እስከሚገቡ ያሉትን ነገር ሰዓታችንም እየተገባደደ ስለሆነ እንደ መደምደሚያ ጭምር ሊሆን ስለሚችል ከመጡ አንድ ጊዜ እድል ይኖራቸውና እንሄድበታለን። እንግዲህ ሽልማት ምን መምሰል እንዳለበት፣ ይዘቱ ምን እንደሆነ ከዳዊት ጀምሮ የነ ቅዱስ የተለያዩ ቅዱሳንን ሀሳብ በመግለጽ መጽሐፍ ቅዱስን እንደ ማሳያ ማመላከቻ አድርጎ የተናገሯቸው ነገሮች አሉ። መልካም ነገሮችን በመፈጸም ያ መልካም ነገር ደግሞ እየተፈጸመ እያለ ከመደምደሚያ ላይ ሲደርስና እነሱ ኃላፊነታቸውን ሲወጡ ላደረጉት መልካም ነገር ቅብልና እንኳን ደህና መጡ አባታችን እንደገና። እና አሁን ቅድም የተናገርኩት ምንድን ነው? በአሁኑ ሰዓት በተለይ ኦርቶዶክስን በማጥፋትና የቆዩ ባህሎችን፣ ታሪኮችን አውድሞ በምድር ላይ ብቻ ትኩረት ሰጥቶ ከሰማያዊ አባታችን ጋር የሚኖር የመንፈስ ቁርኝት እንዲጠፋ በማድረግ ሂደት የብልጽግና ወንጌል እየሰራ ያለው በመሆኑና ስለ ሰማያዊ ሕይወት ደንታ እንደሌለ፣ ምድር ላይ ችግኝ መትከል ማለት የገነት ትልቁ ውበትን ማግኘት ማለት ነው የሚል የአብይ አስተምሮም አለ። ስለዚህ እነዚህ ትናንትና የጨረቃ ጳጳሳትን የሾሙ ሰዎች ዛሬ ወደ ቤተ ክህነቱ በአመራር ደረጃ ሲወጡ እንደገናም ደግሞ እንደደረሰን መረጃ ቅድም ይስሙት አይስሙትም አላወቅኩም ስናገር 35% የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ካላቸው ገቢ ውስጥ 35% ለዝናሽ ታያቸው የልማት ፕሮጀክት ሊሰጥ ስምምነት ላይ እየተደረሰ የተመጣበት እና ከ1 ሚሊዮን ብር በላይ ወጪ የተደረገ ሀብል ለአዳነች አቤቤ እንደ ሽልማት ለፈጸመችው ግፍና በደል፣ ላፈናቀለችው፣ ከመስሪያ ቤት ክርስቲያኑን ኦርቶዶክሱን በሙሉ ላባረረችው፣ በየቦታው ስቃይ ለምታደርሰው ሽልማት ከተሰጠ የብልጽግና ወንጌል የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተ ክህነቱን አስተዳደር አጥለቅልቆታል ማለት እንችላለን በነ አባ አካሉ አማካይነት። እንግዲህ ይህንንም ጭምር ገልጸው ከዛ ጋር በተያያዘ አሁን ሰዓታችንም ስለደረሰ ማጠቃለያ እንዲሰጡ ምዕመናኑ እንዲህ አይነት በተግባራቸው ዝቅ ያሉ አባቶች ኃላፊነታቸውን ሊወጡ መንፈሳቸው የተፈታተናቸውና ከቅድስና መንገድ የወጡ በበጎቻቸው ላይ በደል የሚያደርሱ ወደ ቤተ ክርስቲያን የሚመጡትን ተከታይ ምዕመናንን ሴቶችንም ቢሆኑ በዚህ በነወረ ሁኔታ የሚነካኩ ጭራሹኑ በጉቦም ጭምር ጵጵስናን ተቀብለው በቅዱስ ሲኖዶሱ ውስጥ በሌላም ትንኮሳ በሴቶች ላይ የፈጸሙ ሰዎች አባል እንደሆኑ እየተነገረ ስላለ እርሶም ቅድም በጽሁፍ በስምም አንስቶ ፋኑኤል ብሎ እንዳነሱት እነኝህን ሲመለከቱ አንደኛ የብልጽግና ወንጌል ኦርቶዶክስን ቤተ ክህነት ወረረ ማለት ይቻላል አመራሮቹን በተመለከተ። በሁለተኛ ደረጃ ምዕመናኑና ካህናቱ ይህንን ለማስቆም ምን ማድረግ አለበት? የሱ ገንዘብ፣ የሱ ልፋት፣ ላቡ፣ ገንዘቡ፣ ሀብቱ ለፍቶ ያገኘው ለዚህ ለብልጽግና ወንጌል አገዛዝና ለጀመሩት ፕሮጀክት ማስዋያ ከሆነ ምዕመናኑም ካህናቱም ምን ማድረግ አለባቸው ይላሉ? ይሄ የመጨረሻችን ስለሆነ ማጠቃለያዎትን በደንብ ጊዜ ወስደው በአንድ 10 ደቂቃ 15 ደቂቃ ጊዜ ውስጥ እንዲያጠናቅቁ ጠይቃለሁ። አባታችን ይቀጥሉ።
Okay፣ በመጀመሪያ በቤተ ክርስቲያናችን ዝሙት የሚባለው በሴትና በወንድ መካከል የሚደረግ ሰረራ ብቻ አይደለም። ያላግባብ የሚፈጸም ነገር ሁሉ ዝሙት ነው። ያላግባብ የሚፈጸም ነገር ሁሉ፣ የሞራል ውድቀት ሁሉ ከዝሙት የሚመጣ ነገር። ለምሳሌ አዎ፣ ጉይ እምዝሙት እስመ ኩሉ ዘኃጢአት ይገብር ሰብእ እምሥጋሁ ወዘሰ ይዜሙ ለሊሁ በሥጋሁ ይኤብስ ብሎ ጳውሎስ ተናግሯል። ይህ ማለት ማንም ሰው ኃጢአት ሊሰራ ይችላል። የከፋው ኃጢአት ግን ዝሙት ነው አለና ሰው ሰራሪ ሲሆን ሰረራ ውስጥ ሲገባ በሴትዮዋም በራሱም ሕሊና ላይ የማይፋቅ ኃጢአት እየቀረጸ ነው። ልክ ብረት ላይ አንድ ስም ቢቀረጽ ብረቱ እሳት ውስጥ ገብቶ በመዶሻ ተቀጥቅጦ ቅርጹ ካልተለወጠ በቀር ብረቱ ላይ የተቀረጸው ፊደል አይለቅም። ዝሙት ሰረራ ሲፈጸም በሴትዮዋም በሱም ላይ ያ ነገር ነው የተፈጸመው። ጉዩ እምዝሙት። እንኳንና ተራ ምዕመን ቀርቶ እንኳን ካህን ቀርቶ ማንኛውም ክርስቲያን ጉይ እምዝሙት እስመ ኩሉ ዘኃጢአት ይገብር ሰብእ፣ ማንም ሰው በሰረራ የሚፈጽመው ሁሉ ከጋብቻ ውጭ የሚፈጽመው ሁሉ የሚሰራው ዝሙት በሰውነቱም ላይ በሌላውም አካል ላይ የማይጠፋ ፊደል ይቀርጻል። ሌላው ሁሉ ኃጢአት ከዚህ ጋር አይነጻጸርም። ክርስትና ይህን ነው የሚለው። እንግዲህ ዝሙት ሔዋን እኮ በዝሙት ነው ሕሊናዋን ያስጠቃችው። ተጎመጀች፣ ሳሳች፣ በላችው፣ በዚያው ተጠቀለለች ነው። የት ነው የገባችው? ቅጠሉ ውስጥ ነው። ይህ የቅጠል ልማት የ Jehovah Witness doctrine ነው። Jehovah Witness ኦች በዚህ መሬት ላይ ነው ነግሰን የምንኖረው ብለው ስለሚያምኑ በቅጠል ያምናሉ። እና ብልጽግና ከዚህ የመጣ ነገር ይመስለኛል። ልማቱን የሚቃወም የለም። ነገር ግን ልማት ወደ በለስ ተቀይሮ ህዝቡ ሁሉ ሄዶ የሚጠቀለልበት ህዝብ የሚጎዳ ከሆነ ይሄ ልማት ሺህ ልማት ሳይሆን ሺህ ጥፋት ነው በጠቅላላ። ይሄ ከ Jehovah Witness የተቀረጸ ነገር ነው። Green ብቻ እይ፣ ለምለም ብቻ እይ፣ በቃ ይቺ ናት በመሬት ናት ህይወትህ ብሎ የሚያምነው Jehovah Witness ብቻ ነው።
የእኛ ቤተ ክርስቲያን ይህን አትቀበለውም። አያችሁ፣ የእኛ ቤተ ክርስቲያን ይህንን አትቀበለውም። እንዲያውም የምንለው ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ተናጸሩ በበይናቲክሙ ምስለ ካልኡ ህቱም ውስቴትክሙ ባበይኖ ኢይቁም ኢይንበር ቀታሊ ሰራቂ ዘማዊ ሐሳዊ ይላል። እንኳን እዚያ ውስጥ ሊገባ ቀርቶ እናንት ካህናት፣ እንግዲህ ካህናት የሚላቸው እና አባ ማትያስን ሁላችንም ነው። አይናችሁን ክፈቱ፣ እርስ በርሳችሁ ተራረሙ፣ ተመዛዘኑ። አይናችሁ የእግዚአብሔር አይን ነው፣ የምታዩበት አይን፣ ውስጣዊ አይናችሁ። ተመዛዘኑ፣ ተፈታተሹ። በመካከላችሁ ኢይኅበር ምስሌክሙ ቀታሊ፣ የገደለ ሰው ከእናንተ ጋር እንዳይቀላቀል። ይኸው ጥቁር አስለብሰው ፈጅተው ፈጅተው አስፈጅተው ግማሾቻቸው ውስጥ ናቸው፣ ግማሾቻቸው ውጭ ወጥተው አልቃሽ ሆነው ሊያስለቅሱን ይሞክራሉ። አፍዛዦች፣ አደንዛዦች። እንግዲህ ሲኖዶሱ ይህን ሁሉ ቀታሊ፣ አቀታታሊ፣ አስቀታሊ፣ ተቀታታሊ፣ አየ ሰራቂ፣ ዘማዊ፣ እነዚህ ሁሉ በመካከላችሁ እንዳይገኙ አይናችሁን ክፈቱ ነው የሚለው። መካከላችሁ እንዳይገኙ። ይትረኃዋ ልብ አዕይንተ ልብ። አያችሁ፣ እዝን የውስጥ አይናችሁ እንተ ውስጥ እንተ ውስጥ እንተ ውስጥ ነው የሚለው። ይትረኃዋ አዕይንተ ልብ፣ አእዛነ ልብ እንተ ውስጥ አኮ እንተ አፍአ። የኛ የካህናቱ አራት አይኖች እንዲኖረን ታዝዘናል። አንዱ አይናችን ህብረተሰቡ ያላየውን ጥፋት ቀድመን እንድናይ፣ አንዱ አይናችን ደግሞ ዳዊቱን እንድንደግምበት እንድንቃኝበት ነው። አራቱም አይናችን ጠፋ። ዛሬ ነፍሰ ገዳዩ ስንት ህዝብ የሚያለቅስበት ጌታቸው ረዳ ተሽሎ ቀረበ በዝሙቱ። ምንኩስናው ሁሉ ኑዛዜ ውስጥ አልገባም። ገደል ነው የገባው፣ ገደል ነው የገባ ነው። ስለዚህ አሁን ነገረ መለኮቱ የኢትዮጵያ ነገረ መለኮት የ Jehovah Witness ነው፣ የኛ አይደለም። ሰው እያለቀ ሰው እየሞተ ቅጠል ውስጥ መግባት ልማት ማለት ሺህ ልማት ሳይሆን ሺህ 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 ልማት፣ ሺህ ልማት ሳይሆን ሺህ ጥፋት። ልማትንና ሺህ የምትለዋን ቁጥር ለዩዋት። ሺህ ልማት። እነዚህ ሩጫቸውን ጨርሰው በህብረተሰቡ ተወድሰው ዓለም ተረጋግቶ በአንድ ልብ በአንድ መንፈስ ህብረተሰቡ ከህብረተሰቡ የሚወጣ የሚሰጥ በረከት ነው ሽልማት። ሺህ ህዝብ ተሰብስቦ ግራና ቀኝ ሁሉም እያየ በሚሊዮን የሚቆጠረው ህዝብ ወሸው ብሎ አጨብጭቦ የሚሰጥ በረከት ነው። በስርቆት ያውም በቤተ ክርስቲያን ያውም በጳጳስ ወይም በፓትርያርክ ይሄ ሺህ ሽፍጠት ነው። ሺህ ማጭበርበር ነው። ሺህ ገዳይነት ነው። ኢይኅበር ምስሌክሙ ቀታሊ። ይቺ ሴትዮ ምንድን ነው ያደረገችው? ዘማዊት፣ ቀታሊት፣ ሰራቂት ናት እያለ ዘረፈችን፣ አቃወሰችን፣ ትዳራችን ሁሉ ቤታችን ሁሉ ፈረሰ፣ ተዘረፍን እያለ ህዝቡ ሜዳ ላይ እየጮኸ ነው። አያችሁ፣ አሁን ቤተ ክህነቱ ትኩረቱ አይኑ ከሚጮኸው ጋራ፣ ከሚያለቅሰው ጋራ፣ ከሚያነባው ጋራ መሆን ሲገባ ከዚህ ሴትዮ ጋራ ሆነው ይህን የሚያደርጉት ያን የሚያለቅሰውን የተሰደደውን የጮኸውን ክደዋል እነዚህ ሰዎች። ስለዚህ እና አቡነ ማትያስ ሁሉ ተጠያቂዎች ናቸው። ጌታቸው ረዳ ተሽለዋል። አሁን እንደ እውነቱን እንናገር፣ ጌታቸው ረዳ የትግራይ እናት በተፈጸመበት ተጨፍጭፏል በሳቸው አመራር። የአማራ እናት አልቅሳለች፣ የአፋር እናት አልቅሳለች፣ ጉንጉን ለብሳለች፣ ማቅ ተንተርሳለች፣ አመር ላይ ቁጭ ብላ አልቅሳለች። በዚያ ተጠያቂ ናቸው፣ አያመልጡም። ወደ ዝሙቱ ስንመጣ ግን ከጳጳሳቱ ተሽሏል ጌታቸው ረዳ። አላጠቁም፣ አልሰረሩም። አያችሁ፣ አሁን መለኪያ ሆነውናል። እግዚአብሔር ይስጣቸው፣ መለኪያ ሆነውናል። ግን አሁንም ይህንን አትርሱ። ይችን ልጅ ይሰብስቧት፣ ያግቧት፣ ቆርበው ይኖሩ ከእሷ ጋራ፣ ያቁሙ ሰረራዋን፣ ያቁሙ ሰረራዋን። እናንተ መነኮሳትም እናንተ ቄሶችም ከጌታቸው ረዳ ተማሩ። ሰራሪዎች አትሁኑ። የወለዳችኋቸውን ልጆች እንደ እንስሳ አትርሷቸው፣ አትካዷቸው። ልጁ አሁን አባቴን እፈልጋለሁ ብሎ ቪዲዮ ይዞ መጥቷል። ተመልከቱ ያለብን ጣጣ። አሁን ተመልከቱ። አሜሃ ጽኑዓን ይደክሙ እስመ ኃይለቁ ሥጋሆሙ በዝሙት፣ ቅዳሴው ነው የሚለው። በዝሙት፣ በሰረራ፣ በስርቆት የተበከለ አይን አይኑ ይጠፋል፣ ሕሊና ሁሉ ይሸፈናል፣ ማየት አይችልም። እና አቡነ ማትያስ እዚያ ውስጥ ነው የገቡት። ሲኖዶሱ የሚባል ነገር የለም። ይሄ ለዓለም እንኳን የማይሰጥ የድርጅት አይነት ነው። በዓለም ውስጥ ያለ ድርጅት ሊፈጽመው ሊሰበስበው የማይችለውን ነው ሲኖዶሱ ሰብስቦ የያዘው። እንዲህ ተመልከቱ። አቡነ ጴጥሮስ አይሂዱ ስራቸውን ካስተናገዱ ከጨረሱ በኋላ መልካቸውን ቀይረው መጥተው አርበኛ ሊሆኑ ይፈልጋሉ። እባካችሁ አቡነ ጴጥሮስ ወይ መስቀልዎን ይዘው አይምጡ። ዳዊት ይድገሙ፣ ዞር ይበሉ። በቃዎት ማታለሎ እንሄድበታለን ደጋግመን። አቡነ ጴጥሮስ ሆይ በቃዎት። በሳቸውም እንባረካለን የምትሉ እውነቱን ተናገሩ። እባካችሁ መርገም ለህዝቡ አትስጡት። አቡነ ጴጥሮስ ሆይ ምሳሌ ይሁኑ። ዳዊት ይድገሙ፣ ዞር ይበሉ። መስቀል ይዘው ልባርክ አይበሉ። ከሰራሪዎች አይሻሉም። ሰራዋታል ይችን ቤተ ክርስቲያን። ወደፊት በስፋት እንሄድበታለን። ከአቡነ ሳዊሮስ ጋር ሆነው አይደለም እንዲያን ሁሉ ጥፋት ያጠፉት። ቅድም ብያለሁ። ሲያምሽም ያመኛል አላልከኝም ወይ? ስትሞት እሞትልሻለሁ አላልከኝም ወይ? እንኳን ልትሞትልኝ ታመምክልኝ ወይ? አባ ጴጥሮስ እንኳን ይህን ለመናገር አላመማቸውም። ያታልላሉ፣ አቅጣጫቸውን እየቀያየሩ ያጭበረብራሉ። አሁን ከምዕመናኑ ከመንበሩ ዞር ይበሉ፣ ንስሐ ይግቡ። At least እንደ ለጥቂት ዓመታት ደፍረው አይምጡ። አያምርቦትም፣ በጠቅላላ አያምርቦትም፣ አያምርቦትም። ቤተ ክርስቲያኒቱም ኢይርሳዕ እስመ ዘኢይትረሳዕ ስህተት ያለበት ዞር ይበል ነው የሚለው እንጂ እንዴ ትዝታው ካደረገው ያነሰ አይደለም ያደረጉት። እንዲያውም ትዝታው ይሻላል። ወጣ ወይ ይውጡ ወይ መቃብር ይግቡ፣ መቃብር ቤት ይዝጉ። በዚህ የሚቀጥሉ ከሆነ እሱም ሰራሪ ኖት። አይ አፈወርቅ ወንድሜ ልንገርህ፣ አቡነ ሉቃስ ሲከሰሱ አብረው እዚያ ናቸው። እነዚህ ሰውዬ የተከሰሱበት ምክንያት አስተካክለው ከአቡነ ሉቃስ ጋር መቆም ሲገባቸው ተሞዳምደው ተሞዳምደው አቡነ ሉቃስ በሕግ ቀርበው እስኪፈረድባቸው ድረስ ጠበቁ። አብይ ካስፈረደባቸው በኋላ ወደ ሽምግልና ራሳቸውን ቀይረው ፖለቲካውን ወደ ሰፊ ለማለት በዓለም አቀፍ ውዳሴ ከንቱ ውዳሴ እስመ ይትዌደስ ኃጥእ በፍትወተ ነፍሱ መጣላየው ፍትወታቸውን ለማርካት አቡነ ሉቃስን አሳልፈው ሰጧቸው። እነሱ ሽማግሌ አስታራቂ፣ አብይ ይቅርባይ ታራቂ ወደ ሰፊ፣ አቡነ ሉቃስ criminal። ከገዳሙም እንኳን በደብዳቤ አላነሷቸውም። እንዳሉ ናቸው ያሉት። በእሳቸው ላይ የኢየሩሳሌሙን አቡነ ዕንባቆምን ላኩባቸው። አይ ተመልከት፣ ይሄ ሁሉ ራሱ ዝሙት ነው፣ ሰረራ ነው። ቤተ ክርስቲያኒቷን እየሰረሯት ነው። ያን ሁሉ ፈጽመዋል አቡነ ሉቃስ፣ ማነው አቡነ ጴጥሮስ። ይህን ሁሉ አስተናግደው መጥተው ዛሬ የልቡናቸውን ካደረጉ ኑሯቸውን ካስተካከሉ በኋላ እንደገና መልካቸውን ቀይረው ቡራኬ ሊባርኩ lecture ሊሰጡን መጡ። የሚያታልሉትን ያታሉ። እባክህ የኢትዮጵያ ሕዝብ ወይ አትስነፍ፣ አትዘናጋ። እንዲህ ያለውን ወሸብ እያልክ አጨብጫቢ አትሁን። ውጣ ከዚህ። አቡነ ጴጥሮስ ወይ ይሄን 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 ሰርተዋል። ዞር በል ከፊቴ፣ ዞር በል ከፊቴ። አንተ ካህን አይደለህም ጳጳስም፣ ሰራሪ አሰራሪ ነህ። ይህን ይህን አድርገሃል። ካህናቱ ደፍረው መውጣት አለባቸው። የኢትዮጵያ ቤተ ክርስቲያን በቅኔ ቤት ያሳደገችኝ፣ በመጽሐፍ ቤት ያሳደገችኝ ይህን እንድንመሰክርላት ነው እንጂ እኔ ከአጎቶቼ ጋራ እያቅራራሁ እየፎከርኩ እየሸለልኩ እሸቱን እየበላሁ ከብት እየጠበቅኩ መኖር እችላለሁ። ለምን ቅኔ ቤት ሄድኩ? ለምን ትምህርት ቤት ሄድኩ? ለምን ዘመኔን በመጽሐፍ አሳለፍኩት? ይህን የማልመሰክር ከሆነ አቡነ ጴጥሮስ ዞር ይበሉ። ይሄ ነገር ይቀጥላል። ንስሐ ይግቡ።
ከእነዚህ ሰዎች ጋር አብራችሁ ያላችሁ ጳጳሳቱ ተመልከቱ፣ ሊቃውንቱ የማያገኙትን ገንዘብ፣ የመንግስት ሹማምንት የማያገኙትን ገንዘብ እየዛቁ ናቸው። ያ ገንዘብ የት ነው የሚውለው? ኃጢአት ማስፈጸሚያ ነዋያ አመፃ ነው የሆነው። በቤተ ክርስቲያናችን የጧፍ ኩስታሪ ስንጠቀምባት ቆይተን ቅዳሴው ካለቀ በኋላ የምትቀረዋ ያች የጧፏ ኩስታሬ ንዋየ ቅድሳት ናት። በከንቱ መውደቅ የለባትም። ከድሆች እናት ከመቀነታቸው እየተፈታ ወደ ቤተ ክህነት የሚጎርፈው ገንዘብ ከሚያለቅሱት፣ ከሚዘረፉት፣ ከሚደበደቡት፣ ከሚሰደዱት ኪስ መቀነት የወጣ ነገር ነው። ጳጳሳቱ በዚህ እየተዝናኑ ናቸው ያሉት። ያን ብቻም አይደለም፣ ይችን ሳልጠቅስ አላልፍም። እኛ ሀገረ ስብከት የነበሩት ጳጳስ ከሁላችንም የተሰበሰበውን ገንዘብ 10,000 ብር ነው ይዘው ይሄዱ። ለምን መቆም አለበት? ይህንን መመስከር አለብኝ። እኔ አድላዊነት የለኝም፣ እማየውን እናገራለሁ። 10,000 ብር ምን ሊያረጉት፣ ለማን ሊሰጡት፣ ወዴት ሊወስዱት፣ ከማን ነው የሄደ? ከድሆች እናቶች የተሰበሰበውን ገንዘብ ሰጥተው ነው የሸኟቸው። ያ የመጨረሻ ስህተት ነው። የሚመጡትስ ደግሞ የሚገርማችሁ ጳጳሱ ከኛ ሲሄዱ ልጆቼ ከእናንተ ጋር አብሬ ሰርቻለሁ፣ ገንዘብም አዋጡ ብያለሁ፣ እንደዚህ አድርጌያለሁ፣ ልማቱ ይሄ ይሄ ነው፣ ጥፋቱ ይሄ ይሄ ነው፣ በጎደለው ሙሉበት፣ ስለያችሁ አዝናለሁ፣ ለዚህ ተልእኮ መሄዴ ነው ብለው 10 ዓመት ሲመሩት ለነበረው ህዝበ ክርስቲያን ምንም ነገር የሰጡት ነገር የለም። ከመካከል ሲጠፉ ህዝቡ ይጨነቃል። አባት እስመ አነ ወለድኩክሙ በትምህርተ መንፈስ ቅዱስ የሚል አንድ አባት ድንገት ተነስቶ ሲሄድ ለምን እንዴ? የዚህ ሀገረ ስብከት አብያተ ክርስቲያናት መጠየቅ አለባቸው። ምን አጥፍተው ነው ከዚህ የተነሱት? ወዴትስ ነው የሚሄዱት? ወዴት ቦታ ነው የሚሄዱት? ለምን ቤተ ክርስቲያኒቱ ሁሉ ስርዓት መያዝ አለበት። እንዲህ ያለ ድብልቅልቅ ያለ ነገር ለምን እንዴ? ጳጳስ ሲመጣም በትክክል ነው፣ ሲሸኝም በትክክል ነው። እንደገና ደግሞ ከሚያገኙት ገንዘብ፣ ከሚዘርፉት ገንዘብ በተጨማሪ 10,000 ብር አውጥቶ መላክ ማለት ምን ማለት ነው? ትኬቱን ማን ነው የሚችለው? እንዴ? ያ የሚሾም፣ የሚሸልም፣ የሚቀይር ከበር ያደርገዋል። ያ 10,000 ብር እኮ፣ ያ 10,000 ብር ለሚራበው፣ ለሞተው፣ ለተጨነቀው መሰጠት አለበት። ለምንድን ነው ለሳቸው የሚሰጠው? ጥያቄ አለኝ። እና ከጥጋችን ከቤታችን ጀምሮ ነው ማስተካከል ያለብን። እያንዳንዱ ህዝበ ክርስቲያን በየሰበካው ተቆጥቶ መነሳት አለበት። አለበለዚያ ግን መከራው፣ ጭንቁ፣ ችግሩ በሰራሪዎች፣ በቀጣፊዎች፣ በአጭበርባሪዎች እጅ ይቀጥላል። ቤተ ክርስቲያኒቷም መከራ ጭንቁ የሚቆም ነገር አይደለም። ቤተ ክርስቲያን የምትነግረን ይህንን ነው። ስህተት ካየህ ተናገር። እኛ ኦርቶዶክሶች በ infallibility አናምንም። አቡነ ማትያስ ከተሳሳቱ ተሳስተዋል። ጴጥሮስ ሆይ ተሳስተሃል። አብርሃም ሆይ ተሳስተሃል። የፎከርከውን ፉከራ ሁሉ መሸለሚያ ነው ያደረግከው፣ መሽሞንሞና ነው ያደረግከው፣ ለጥቅም ነው፣ አንተ ራስህን ነው ያዳንከው፣ ራስህን ነው ያሻገርከው፣ ራስህን ነው የሸለምከው። ከህዝቡ ጋር ግንኙነት የለህም። አቁም ማለት አለብን። እንግዲህ ወገኖች፣ ቤተ ክርስቲያኒቷ የምትነግረን ይህንን ነው። የጨረስኩ መሰለኝ።
በእውነት አባታችን ብራንዶ፣ በእውነት ቀሲስ፣ በጣም በጣም እግዚአብሔር ይስጥልኝ ከማለት ወደ መጨረሻ ላይ እንደው እናገራለሁ። ውድ ተመልካቾቻችን፣ አድማጮቻችን፣ ብርሃነ መልአክ ቀሲስ አስተርአየ ጽጌ የተናገሩት በጣም ለሁላችንም ትምህርት ከመሆኑም ባሻገር በተለይ ወጣቱ ትውልድ ጠንቅቆ ተገንዝቦ በምዕመንነቱ ምን ማድረግ እንዳለበት ከወዲሁ ማመላከቻና በተለያየ መንገድ ደግሞ ለራሱ የሕሊናውና የልቦናው ስናቆት ሊሆን የሚችል መንፈሳዊ ትምህርት ነው። የቤተ ክህነቱ አዳነች አቤቤን መሸለም በረከት ወይስ መርገም በሚል ርዕስ ዛሬ ያካሄድነው ውይይት ብዙ መዘዞችን ከኋላ አስከትሏል። ቤተ ክህነቷ በዘማውያን እንደተሞላች፣ በአብዛኛው የራሳቸውን ልጆች ከሰው በማይጠበቅ አይነት መንገድ የሚያረክሱ፣ በክህነታቸውና በመስቀሉ ስም የሚነግዱ ነጋዴዎች እንደገቡ፣ በጠቅላላ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማዳንን ኃላፊነት ከአስተዳደር አንጻር የተቀበሉ አባቶች ይህንን ለመወጣት አቅም እያጡና በተለያየ መንገድ በንዋይም እየተሸነፉ ስለመምጣታቸው፣ ከዛም በታለፈ እንደገና ወደ 1 ሚሊዮን ብር የሚያወጣ ከድሃው ወገን በምጽዋትና በሌላም በአስራት በኩራት በተገኘ ገንዘብ ስንት አባቶች ሰውነታቸው ላይ ቀሳውስት እንኳን ገጠር ቅዳሴውን ስራ ስርዓት የሚያካሂዱት የሚለብሱትን አጥተው ሰውነታቸው ላይ የለበሱት ካኪ እየነተበባቸው ለአንዳንድ እገዛ መዋል እየተቻለ በተለያየ የኢትዮጵያ ሕዝብ ሀብት እየናጠጠች ላለችና በተለይ የኦርቶዶክስ እምነት ጠላት ሆና በአዲስ አበባ ውስጥ ቤተ ክርስቲያኗን እያስፈረሰች ምዕመናኑ እያንዳንዱ ኦርቶዶክስ እዛ በማንነቱና በማህበረሰባዊ ማንነቱ በእምነቱ ምክንያት እንዳይኖር ህንፃውን እያስፈነቀለች ሰዎቹን ለጫካ ለአውሬ እየጣለች እምነታቸውን ምክንያት አድርጋ በተለያየ መንገድ በራሷ ወታደሮች እያሳሰረች ቤተ ክርስቲያኒቱን ለማዋረድ ሆን ብላ የራሷን ዓላማ ይዛ በብልጽግና ወንጌል የተሰማራች፣ ከዚህ በፊትም ቢሆን እነኚህ ጽናት ያጡ አባቶች ነን እያሉ ምዕመናንን እኛ እንሞትላቸዋለን በሚል ሰበካ ግን በተግባር ሲታይ ወደማይታዩበት፣ በእነሱም ጥሪ መሰረት ስንቶቹ ወጥተው ከስራቸው ተነቅለው እንደቀሩ፣ ስንቶቹ ህይወታቸውን እንዳሰዉ፣ ከዛም ሌሎቹም በእስር ቤት እንደሚሰቃዩ፣ ለተፈጸመውም በደል አንዳችም ካሳ ያልተደረገላቸው በየሜዳው እንዲሁ እንደ አንድ ቆሻሻ ዕቃ ወድቀው የሚገኙ ምዕመናን ስንቶቹ እንደሆኑና ለዚህ ግንባር ቀደም ሚና የተጫወተችው አዳነች አቤቤን በቤተ ክርስቲያናችን መሪዎች ወይም በቤተ ክህነቱ አመራሮች በተለይ አቡነ ማትያስ ባሉበት ያንን ያህል ነገር ማድረግ መነወር እንደሆነ አባታችን በዝርዝር ገልጸዋል። ይሄ ብቻ አይደለም። ቤተ ክርስቲያኗን በገንዘብ እየመነዘሩ የክህነት ኃላፊነታቸውን ነውር በመፈጸሙ ቅድም በዝርዝር ስለተሄደና ከሳቸው በላይ ሊናገር አቅሙም ስለሌለኝ ዝም ብዬ ስለማልፍ ነው። ነውር እያስፈጸሙ ያሉ ወገኖች በተለያየ መንገድ ለፈጸሙት አደገኛ የሆነ ነውር በተለይ አባቶች ተብሎ እስከ ጵጵስናም የደረሱ ከዩኒቨርሲቲዎች ደብዳቤ እየተጻፈ ለፈጸሙት ዝሙት ብቃት እንደሌላቸው እየተነገረ እንደገና ሄደው ቅዱስ ሲኖዶስ ውስጥ ገብተው በጵጵስና ስልጣን እንደገና የቅዱስ ሲኖዶሱ አባል የመሆኑን ሁኔታ ከገለጹ በኋላ ከነኚህ ጋር አብሮ የሚሰሩትም ቢሆኑ አቡነ ማትያስም በዛ